እውነት ይሆን እንዴ? ዳንኤል ክብረት ጸሐፊው ነው። የሆነ ጊዜ ሳንዲያጎ በሚባለውና በፓሲፊክ ውቅያኖስ ዳርቻ ቤይ ኤሪያ በተሰኘ አካባቢ በሚገኝ ከተማ ነበርኩ። አንድ ከኬንያ በቅርብ ጊዜ የመጣ ወዳጄን አገኘውና ስለ አንድ ሰው ጠየቅኩት። እጅግ ትክዝ ብሎ እርሱንማ እኮ አስጠቆሩት አለኝ። በሀገሪቱ ባህል process ኡን አበላሹበት ማለቱ ነው። እኔም ደንግጬ ውይ እንዴት ስል ጠየቅኩት። አብሮት የሚኖረውን እገሌ የሚባለውን ልጅ ታውቁ የለ? ሲጣሉ ጊዜ asylum የጠየቀው ውሸቱን ነው። እርሱ እንዲህ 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 ነው ብሎ ተናገረ። እስኪጣራ ድረስ ብሎ አዘገዩበት ሲል መርዶ ነገረኝ። ያ ልጅ ሁሉንም ነገር አልቆለት የበረራ ጊዜውን ብቻ እየጠበቀ መሆኑን ኢትዮጵያ እያለሁ ደውሎ ነግሮኝ ነበር። አሁን ምን ይጠቀማል? Process ኡን እርሱ አይጓዝበት። ይህንን የመሰለ ምቀኝነት ምን ያደርጋል? እያልኩ በውስጥ የማሰቡን ቀጠልኩ። ይህንን የመሰሉ ታሪኮችም ዱባይም፣ ኬንያም፣ ደቡብ አፍሪካም እያለሁ ሰማ ነበር። እዚህ አሜሪካም ይህንን መሰሉን የእርስ በርስ የምቀኝነት የመጠፋፋት ነገር እሰማለሁ። እንዲያውም አንድ ሰው ኬንያ እያለሁ የነገረኝ ታሪክ ትዝ አለኝ። ኬንያ የሚገኙ ስደተኛ ተቀብለው ወደ ተለያዩ ሀገሮች የሚልኩ ድርጅቶች ስደተኞች የሞሉት የፖለቲካ ጥገኝነት ጥያቄ እውነት መሆን አለመሆኑን የሚያጣራ ሰው ለየሀገሩ ስደተኞች ይመድባሉ። ይህ ሰው ከህዝቡ ጋር አብሮ እየዋለ ምን እንደሚያወሩ ምን እንደሚሉ ምናምን እያጣራ ለድርጅቶቹ መረጃ ይሰጣል አሉ። ታዲያ ለኢትዮጵያውያን ተብሎ የተመደበ ሰው የለም። ለምን አልመደባችሁም ሲባሉ ምን እንዳሉ ታውቃላችሁ? ኢትዮጵያውያን የአንዱን ጉዳይ አንዱ ስለሚያጋልጠው ራሳቸው ስራውን ሳንከፍላቸው ይሰራሉና መቅጠር አያስፈልገንም አሉ እየተባለ ሲነገር ሰምቼ ነበር። አንዳንድ ጊዜ ላለማደጋችንና አንድ ሆነን ችግሮቻችንን በጋራ ላለመፍታታችን አንዱ ምክንያት ይሄ የምቀኝነት አስተሳሰብ ይሆን እላለሁ። አሁን እዚህ አሜሪካን አስቀድመው በአንድ መስሪያ ቤት ረዥም ጊዜ ያገለግሉ ሰዎች ሌሎችን ሰዎች ለሌላ የስራ ቦታ እንዲጠቁሙ ኃላፊዎች እድል ይሰጣሉ። አሜሪካኖች በሰው በኩል recommend ተደርጎ በሚቀጠር ሰው ያምናሉ፣ ይተማመናሉ። ይህንን መንገድ ህንዶች፣ ቻይናዎች፣ ስፓኒሾች ተጠቅመውበታል። ህንድ ሌላኛውን ጓደኛውን የምትጠቅመው ሰው አለ ሲባል ያመጣና ያንን ጓደኛውን ይሄው ጎበዝ ነው፣ ታታሪ ነው ምናምን ብሎ ይጠቁማል ማለት ነው። ኢትዮጵያውያኖቹስ ሁሉንም ለማለት አይደለም፣ ግን በአብዛኛው የምታውቀው ሰው አለ ለዚህ የሚገባ ሲባል የለም። በቃ ቀለጠ። በ3000 ዘመን ታሪካችን ውስጥ አንድም እንኳን ለረጅም ዘመን የኖረች ጠንካራ ከተማ ያጣነው ምናልባት ለዚህ ይሆን እላለሁ። ከእርሱ ቀዳሚ የሆነው መንግስት ወይም ንጉስ የሰራው ነገር እንዳለ ተቀምጦ ስሙን ሲያስጠራው ከማየት በዚያም ላይ ጨምሮ ከመስራት ይልቅ የቀድሞውን አጥፍቶ ርዝራዡ እንኳን እንዳይኖር አድርጎ ሌላ የራስ ስም ማስጠሪያ መጀመር። አክሱምን ትተን ወደ ሮሃ፣ ሮሃን ትተን ወደ መንዝ፣ መንዝን ትተን እንፍራንዝ፣ እንፍራንዝን ትተን ጎንደር፣ ጎንደርን ትተን አንኮበር፣ አንኮበርን ትተን አዲስ አበባ ስንንከራተት ለምን ኖርን? ምናልባት አንዱ ያንዱን ካላጠፋ ወይም ካልተወ ካላስረሳ የማይረካበት የምቀኝነት ቁራኛ ይዞን ይሆን? ልጅ ኢያሱ ያሰሩት የቀጨኔ መድኃኔዓለም የስማቸው መጠሪያ ሆኖ እንዳይኖር አጼ ኃይለ ሥላሴ የባይተዋር መቃብር እንዲሆን አድርገው ነበር። ለምን ቢባል የልጅ ኢያሱ ስም በምንም መንገድ በበጎ መጠራት ስለሌለበት። አሁንም እኮ በፖለቲካችን ውስጥ የምንቃወማቸው ሰዎች ወይም ድርጅቶች ስም በምንም አይነት በበጎ ሲጠራ የማየት ፍላጎት ያለን አይመስለኝም። አንዳንድ ጊዜ እንደውም የምንቃወመው ወይም የምንጠላው አካል ተለውጦና ተሻሽሎ ወይም የእኛን ሐሳብ ተቀብሎ ከማየት ይልቅ ወድቆ ተንኮታክቶ በቃ መግቢያ ቀዳዳው ጠፍቶት ማየቱ የሚያስደስተን ይመስለኛል። አሁን በቀደም ዕለት አንዲት መናኛ ነገር ግን ይህንን ጠባያችንን የምታሳይ ታሪክ ከአንዲት እህቴ ሰምቼ ነበር። ሁለት በፍቅረኛነት የከረሙ ወዳጆች ሳይስማሙ ቀርተው ተለያዩ። ካልተስማሙ መለያየት ያው ባህል ሆኖ የለ። ታዲያ ወንዱ ሌላ ጓደኛ ይይዛል። ፍቅረኛውም ያችን ጓደኛውን እየደወለች መከራ ማሳየት። እንዴት ከሱ ጋር ትጀምሪያለሽ? ለኔ ያልሆነ ላንቺ አይሆንም እኮ፣ እሺ ብትተይው ይሻልሻል፣ ወዘተረፈ እያለች ትጨቀጭቃት ትነተርካት ጀመር። በወዳጅ በሽማግሌ ብታስለምናት ከእርሷ ካልተለያየች አልተዋትም አለች። በመጨረሻ በፖሊስ ኃይል እንዳትደውል ተወሰነባት። ለምን ብዬ ጠየቅኩ። በእርግጥ በሰዎች ፊት በእህትነትና በወንድምነት አብረው ለመኖር ተስማምተው መለያየታቸውን ሽማግሌዎች ነግረውኛል። ታዲያ ለምን ይህንን አደረገች? ከምክንያቶቹ አንዱ ሊሆን የሚችለው ከእርሷ በመለየቱ ሲወድቅ፣ ሲያዝን፣ ሕይወቱ ሲበላሽ የማየት ጉጉት ነው። የኔን ትክክለኛነት የሚመዝነው በነገሩ በራሱ ሳይሆን በተቃወመኝ ወይም በጠላኝ ሰው ውድቀት ነው ማለት ነው። ትክክለኛነት እኮ የሚረጋገጠው ትክክለኛ አይደለም ያልኩት ሰው ሲወድቅ በማሳየት አይደለም፣ ነገሩን በማስረጃና በአመክንዮ በማቅረብ ነው። እነገሌ አልተስማሙም፣ ተለያዩ፣ ተበታተኑ፣ ሊፈርሱ ነው፣ ገንዘባቸው ተበላ፣ ተጣሉ ሲባል በዚያኛው ወገን ሆኖ ይቃወም የነበረው ሁሉ አላልኳችሁም፣ እኔ እኮ ከጥንቱም ተናግሬያለሁ፣ ሰሚ አጥቼ ነው እንጂ ለማለት ይዘጋጃል። ጥሩ ሰራ፣ አደጉ፣ ተመነደጉ፣ ተባበሩ፣ አሸነፉ ሲባል ይከፈዋል። ከዚያም ወይ ውሸት ነው ይላል። አለበለዚያ ነገሩን መካድ ቢያቅተው እንኳን ያ የሆነ ነገር ሊጣላበት የሚችልበትን መንገድ ይፈልጋል። ለምን ብንል የአውሬዎች ኮሜዲ በተባለ የጥንት መጽሐፍ ላይ እንዲህ ሰፍሯል። አንድ ነገር ሲያምር ያየሁት እንደሆን ያንን ካላጠፋው ከቶ ምንም ቢሆን እረፍት አላገኝም፣ እንቅልፍ አይወስደኝም። ቅን ነገር አይቼ እኔ አያስችለኝም የተባለው ደርሶብን ካልሆነ ሌላ ምን ይሆናል? አንዳንዴ እኮ የምናደንቃቸው ሰዎች፣ አርአያ የምናደርጋቸው ጀግኖች ያጣነውም በዚህ ምክንያት ሳይሆን አይቀርም። ጎበዝ ነጋዴ ሲሆን ይህ ሌባ አጭበርባሪ ለማያውቀው ይታጠን። የማይሳደብ ጋዜጣና መጽሔት ሲሆን አይሹ ከመንግስት ጋር እኮ ተሙዳሙዱ እየተደጎመ ነው። ከመንግስት ጋር የሚሰራ ባለሙያ ካለ ኧረ እሱ እኮ አንተ አባል ነው፣ እሱ ፊት አፍን ትከፍታለህ እንዴ? ኧረ ቀስቀስ እንዴ ካለምና ኧረ አትናገር ወዳጅ። ጎበዝ ደራሲ ካለ ከውጭ እኮ ሰርቆ ነው ሌባ the ምናምን of ምናምን የሚለውን የጆንሰንን አንብበዋል እንዳለ ነው ኮረጀው። በቃ መለጠፍ። ኧረ በርታ ጎበዝ አናቅበት። የሐዲስ ዓለማየሁና የበዓሉን ግርማን ስም እንኳን በክፉ የሚያነሱ ምሁራን ገጥመውኛል። የውጭ የትምህርት ዕድል ከማግኘት በላይ ከኮሌጁ ባለስልጣናት የትብብር ደብዳቤ ማግኘት ለምን ይከብዳል ቢባል ከመተባበር ይልቅ ምቀኝነቱ እያየለ ነው። ገንዘቡን ከየትም አምጥቶ ፋብሪካውን ከመገንባት ይልቅ ያንን ባለስልጣን ፊርማ ማግኘት ኢንቨስተሩን የከበደውም ሊያልፍለት የሚለው ክፉ ሐሳብ ቀድሞ ስለሚመጣ ነው። ከአንዱ ከሁሉም አይደለም። አንዳንድ ጊዜ እኮ ለፖለቲካ ፓርቲዎች የምርጫ ቦርድን እውቅና ከማግኘት የሌሎች ፓርቲዎችን እውቅና ማግኘት ይከብደዋል። ለምን ቢባል ሌሎቹ ወድቀው እኔ ካልቀረው ጉብዝናዬ ታዲያ በምን ይለካል? ሲኦል ውስጥ የየሀገሩ ዜጎች በየራሳቸው ጉድጓድ ነው የሚገቡት አሉ። ታዲያ የሁሉም ጉድጓድ ሮጠው እንዳያመልጡ ሲባል ጠባቂ ተመድቦለታል። የኢትዮጵያውያን ጉድጓድ ግን ጠባቂ የለውም። ለምን ቢባል አይ እነርሱ እኮ አኮራ አንዱ እወጣለሁ ካሉ እኮ ሌላው ጎትቶ መልሶ ስለሚያስገባው ጠባቂ አያስፈልጋቸውም፣ እርስ በርሳቸው ይጠባበቃሉ ተብሎ ነው። ከፍታ 44 ትረካዎች ላይ የመቀሌ ቀልዶች የሚለውን ደሞ ጀባ ልበላችሁ። በመቀሌ ከተማ የቀልድ ነገር ሲነሳ ካሳ ደበስና አስፋቸው ፈቃዱም አብረው ይነሳሉ። ከማለዳው 4 ሰዓት ጀምሮ የጠላ ገበያ በሚደራበት መቀሌ ቀልድ ትልቅ ስፍራ ይሰጠዋል። ጥርስ የማያስከድኑ ቀልዶችም በጠላ ቤቶችና ባረቂ አዳራሾች ይንቆረቆራሉ። ሁለት የቀልድ አባቶች ዛሬ በሕይወት ባይኖሩም የከተማይቱ ነዋሪዎች ግን ያነሳሷቸዋል። ጥቂቱን ለአድማጮች አቅርቤያለሁ። በአማርኛ ሲቀርቡ ያስቁ ይሆን አላቅም፣ ግን ይሄው። አስፋቸው ፈቃዱ ማመልከቻ በመጻፍ የታወቁ ነበሩ ይባላል። ታዲያ ከዕለታት አንድ ቀን አንዲት የመንደሩ ነዋሪ ለፍርድ ቤት ማመልከቻ የጻፉልኝ ትላለች። ትከፍያለሽ? ገንዘብ ስለሌለኝ በነጻ የጻፉልኝ። አስፋቸው ተስማምተው የሚከተለውን ማመልከቻ ጻፉላት። ለነጻ ፍርድ ቤት በነጻ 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 በመሆኑ በነጻ እንዲሆን በነጻ ሆኗል፣ በነጻ ተጽፏል፣ ነጻ አመልካች በነጻ። አመልካቿ መጽሐፍ ማንበብ አታውቅምና አስፋቸውን አመስግና መርቃ ከማመልከቻዋ ግርጌም ፊርማ አስቀምጣ ማመልከቻውን ለፍርድ ቤት አቀረበች። የደብዳቤውን ታሪክ እነሆ በመላው መቀሌ እንዳፈ ታሪክ ዛሬ ድረስ ይነገራል። አንድ ጊዜ ደግሞ አስፋቸውን በሬ ስለወጋቸው ክፉኛ ተጎዱ። ከህመማቸው እንዳገገሙም የበሬውን ባለቤት በቆየ ቂም ተነሳስቶ በሬውን ልኮ አስወግቶኛልና ይካሰኝ ሲሉ ከሰሱ። አገር ጉድ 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 ብሎ ተሰበሰበ።
ዳኛው ግን እንስሳ መልእክት መቀበል ስለማይችል አይከሰስም፣ አይክስህምም ብለው ጉዳዩን በአንድ ቀን ዘጉት። በውሳኔው የተከፉት አስፋቸው ታዲያ ጥይቱ የሚሉት ውሻቸውን አስከትለው ባላንጣቸውን አድብተው ይጠብቁ ጀመር። እናም አንድ ቀን ለብቻው አገኙት። ውሻውን ደስ ያዘው ደስ ደስ ሲሉት ተወርውሮ የባለበሬውን እግር ይቦጫጭቀዋል። በዚህ ተከሰው ፍርድ ቤት ሲቀርቡም የሰጡት መልስ እንስሳ መልእክት መቀበል አይችልም የሚል ነበር። ቅጣቱ ግን አልቀረላቸውም። አስፋቸው በደርግ ዘመን ቤታቸው ስለተወረሰባቸው ብዙ ስራዎችን ይሰሩ ነበር። ቆዳ እያለፉም ይሸጡ ነበር። አንድ ቀን ታዲያ በአህያቸው ቆዳ ጭነው ወደ ገበያ ሲያዘግሙ አንዱ ቆዳው ይሸጣል ሲል ቢጠይቃቸው አይ የለም የለም፣ ለርቢ ነው ለርቢ አሉት ይባላል። በመቀሌ ከተማ የታወቁት ነጋዴ የካሳ ደበስም ስም በተደጋጋሚ ይነሳል። በቀይ ሽብር ዘመን የካሳ ደበስ ሁለት ልጆች የተለያዩ ቦታዎች ይታሰሩባቸዋል። አንደኛው ልጅ ወህኒ ምርመራ፣ ሌላው እንዳ ኢየሱስ በተባለ ራቅ ያለ ስፍራ። ይህኔ ካሳ ደበስ በወቅቱ ለነበሩት ሹም የሚከተለውን ደብዳቤ ጻፉ። ያለኝ ማመልከቻ የምሳ ሳህን እኔ ያለኝ አንድ ብቻ በመሆኑ ሁለቱ ልጆቼ ከተቻለ በአንድ ላይ ቢታሰሩልኝ፣ ካልተቻለ ግን ለአንዱ ብቻ ስለሆነ ምሳ ማምጣት የሚችለው አንደኛው ቢረሸን የሚል ነበር። ይሄ ደብዳቤ የደረሰው ሹም በደብዳቤው ተገርሞ ሁለቱንም ልጆቻቸውን ፈታላቸው። በዚያው ሰሞን መቀሌ ከተማ መጠጥ ቤት ውስጥ አንድ ወታደር ከሲቪሎች ጋር ተጋጭቶ ይቆስላል። በዚህ የተነሳ ከተማዋ ስትታመስ ታድራለች። ወታደሮቹም በየቤቱ እየዞሩ ያስሳሉ። ፈታሾቹ ካሳ ደበስ ቤት እንደደረሱ ክፈት ይሉታል። አልከፍትም። አት ቡሽቲ ክፈት። ደግነዋ ቡሽቲ ከመጣችስ እከፍታለሁ። በዚህ ጊዜ ከፈታሹ አንዱ ካሳ ደበስ መሆናቸውን አውቆ አይ ያቀልደኛ ነው እባክህ ተውት ይላቸዋል። በር ሲደበድቡ የቆየው ወታደር ቆይ አንት ቡሽቲ ሲነጋ እንገናኛለን እሺ ይለዋል። ከዚያ ካሳ ደበስ ማልደው ቤተክርስቲያን ሲያስቀድሱ መከፋታቸውን ከፊታቸው ያነበቡት ጎረቤቶች ምን ነው ደህናም አላደሩ ሲሉ ይጠይቋቸዋል። ምን ደህና አድራለሁ፣ ቡሽቲ የምትባል በሽታ ስታሰቃየኝ አደረች እንጂ አሉ ይባላል። የካሳ ደበስ እዚህ ላይ ይብቃና ወደ አክሱሙ ቄስ ምህረይ ወልደ ዮሐንስ እንሂድ። ምህረይ ወልደ ዮሐንስ በዘመኑ ቀይ ሽብር የኢዲዮ አባል ተብለው ይታሰራሉ። ፖለቲካ አላውቅም ቢሉም ግን ሰሚ ጠፍቶ ሌትና ቀን ይደበደባሉ። ከሳምንት በኋላ ግን እብድ ናቸው ተብሎ እንዲፈቱ ተወሰነ። ሲፈቱም በድብደባ በጣም ተጎድተው ስለነበር የፖሊስ መርማሪው ሰው ምን ሆኑ ብሎ ቢጠይቆት መኪና ገጨኝ ይበሉ ይላቸዋል። ምህረይ ወልደ ዮሐንስም ከተለቀቁ በኋላ እንደምን ሆኑ ሲሏቸው መኪና ገጨኝ፣ እግዚአብሔር አተረፈው፣ አዎ እያሉ መናገር ጀመሩ። ታዲያ አንድ ቀን ሰው በተሰበሰበበት ከተማዋ መሃል ከመርማሪው ፖሊስ ጋር ይገናኛሉ። ይህን ድምጻቸውን ከፍ አድርገው ጣታቸውን ወደ መርማሪው ፖሊስ በመቀሰር የገጨች መኪና መጥታለች፣ ዘወር በሉ ጎበዝ፣ እንዳትገጫችሁ ገለል በሉ፣ የገጨች መኪና መጣች አሉ ይባላል። የዛሬው ፕሮግራም መልሰን የምንገናኘው ነገ 3 ሰዓት ላይ ነው ማታ። ምርጥ እንቅልፍ በቃ የሚያስደስት ህልም አይታችሁ የሚቀጥለውን ቀን ነገን በሳቅ በደስታ እንድንገናኝ ምኞቴ ነው። ደህና ደሩ። የተባረከ ምሽት ይሁንላችሁ።